ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። የዕለቱን ዜናዎቻችን እናሰማችኋለን። ነሞምሳ አድማሱ ነኝ። 123ኛው የአድዋ ድል መታሰቢያ በዓልን በማስመልከት ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክት የአድዋ ድል ቀንተንም ነቅተንም በዓለም ፊት ለመቆማችን አባቶቻችን ያቀዳጁን አክሊል ነው ብለዋል። የዛሬው ትውልድም ፈተናዎችንና ተግዳሮቶችን በድል በመወጣት የአባቶቹና የእናቶቹ ልጅ መሆኑን በተግባር የሚያሳይበት ታሪካዊ ጊዜ ላይ መሆኑን ገልጸዋል። በፊንፊኔ ከተማ አስተዳደር በሚከበረው 123ኛው የአድዋ ድል በዓል ፌስቲቫል ግማሽ ሚሊዮን ሕዝብ ይሳተፋል ተብሎ እንደሚጠበቅ ተገለጸ። የፊንፊኔ ከተማ የጸጥታ ምክር ቤት የአድዋ ፌስቲቫል እና የአድዋ በዓል አከባበርን በተመለከተ ከሚመለከታቸው አካላት ጋር ከተወያየ በኋላ መግለጫ አውጥቷል። በመግለጫው የከተማ አስተዳደሩ በዓሉን በደመቀ ሁኔታ ለማክበርና የህብረተሰቡን ደህንነት ለመጠበቅ አስፈላጊው ዝግጅት በሙሉ መጠናቀቁንም አስታውቋል። በዕለቱ በዓሉን ለሚያከብሩ የከተማ ነዋሪዎች የሸገር የብዙሃን ትራንስፖርት አገልግሎት በነጻ የሚሰጥ መሆኑን አስታውቋል። የፊንፊኔ ፖሊስ ኮሚሽን የአድዋ ድል ክብረ በዓል በሰላም እንዲጠናቀቅ አስፈላጊውን ዝግጅት ማድረጉን አስታወቀ። ኮሚሽኑ ዛሬ በሰጠው ጋዜጣዊ መግለጫ ክብረ በዓሉ በሰላም እንዲጠናቀቅ አስፈላጊውን ዝግጅት ማድረጉን ነው ያስታወቀው። ከዚህ ጋር በተያያዘም በበዓሉ አከባበር ወቅት የጸጥታ ችግር እንዳይከሰት ኮማንድ ፖስት ተቋቁሟል ነው ያለው። በአከባበሩ ወቅት ሁከት ለመፍጠር የሚሞክሩ አካላት ላይ እርምጃ እንደሚወስድም ገልጿል። ህብረተሰቡም በዓሉ በሰላም እንዲጠናቀቅ አስፈላጊውን ትብብር እንዲያደርግም ጥሪውን አቅርቧል። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በመሆን የኢትዮ ኬንያ ከፍተኛ የንግድና ኢንቨስትመንት ፎረም ላይ ተሳትፈዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን ሐዋሳ ኢንዱስትሪያል ፓርክ ከጎበኙ በኋላ አርባ ምንጭ መግባታቸው ተገልጿል። የውጭ ዜና። የሱዳን ፕሬዝዳንት ኦመር አልበሺር የገዢው ፓርቲ ሊቀመንበርነታቸውን ለቀቁ። ናሽናል ኮንግረስ ፓርቲ ቀጣዩን መደበኛ ጉባኤ እስኪያካሄድ ምክትላቸው አህመድ መሐመድ ሀሩን የሊቀመንበርነትን ኃላፊነት እንዲወጡ ስልጣኑ ተረክበዋል። ፕሬዚዳንት ኦመር አልባሽር ላይ የተጀመረው ተቃውሞ ዛሬ አራተኛ ወሩን ይዟል። ይሁን እንጂ እስከ መጪው 2020 አገር አቀፍ ምርጫ ስልጣን እንደማይለቁ ፕሬዚዳንት ኦመር አልባሽር አሳውቀዋል። የቀድሞው ተቃውሞ ከመጀመሩ በፊት ፓርቲያቸው የሱዳን ፕሬዝዳንት ሆነው የሚቀጥሉበትን የሕግ ማዕቀፍ ማመቻቸት ጀምሮ ነበረ። ዘገባው የሲጂቲኤን ነው። ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን።